ዝና ዳጣና ሞገስን አግቶ እንግዲህ እያሰቃያቸው ይገኛል ማለት ነው። ምክንያቱም ሉላ እቤቴ ቶሎ ካልደረስክ እንደምታፈቅረኝ ማወቅ አለብኝ ወይስ ለእኔ ያለ ፍቅር አልቋል ብላ እንግዲህ በ5 ደቂቃ ውስጥ ቤቴ ካልደረስክ በህይወት አታገኘኝም ብላ text አድርጋለት ነበረ ለሞገስ ማለት ነው። ሉላ የድሮ ፍቅረኛው። ሞገስም ደግሞ ወይኔ በእኔ ሰበብማ ምንም እንድትሆኝ አልፈልግም፣ ምን ላደርግ እሺ ምን ላደርግ እያለ እየተጨናነቀ እያለ ዳጣ ምንድን ነው የሆንከው? ምንድን ነው የተፈጠረ ነገር አለ እንደ ሞገስ ምን ገጥሞ ነው ስትለው ፈተና እኮ። ምን አይነት ፈተና? እባክሽን የድሮ ፍቅረኛ ናት። እና ታዲያ ምን ፈልጋ ነው? ልሞት ነው፣ በ5 ደቂቃ ውስጥ ቤት ካልደረስክ በህይወት አታገኘኝም ብላኛለች። ተነስ እንሂድ ብላ እንግዲህ ተጓተው ሲሄዱ መድኃኒቱን አፏ ላይ ልታደርስ ስትል ደርሶ አስጣላት ማለት ነው። ከዛ በኋላ ሰውየው መጣ፣ ባልየው ማለት ነው፣ ዝና የሚባለው ሰው። ከዛ በኋላ ዝና ሲመጣ ልጅቱን በጨረፍታ አይቷት ነበረ፣ ዳጣን ማለት ነው። ከዛን እቺ እዚህ ቤት ሰው አለ እንደ ሲላት፣ አረ ማንም የለም ማለችው። መድኃኒቱን አየ። አንቺ ሁልጊዜ በዚህ መድኃኒት ነው እንደምታስፈራሪኝ? ለምን እንደው ቶሎ ብለሽ ታንቀሽ ወይ የሆነ ነገር ሆነሽ አትሞችም? ሁሌ ከማስፈራራት ነው እኔ ስጥ አድርጌ ልግደልሽ። እንደዛ ቢሆንማ ይመረጣል። እንዳውም ጨርሰኝ፣ ካሁን በኋላ መኖር አልፈልግም እኔ በቃኝ። እንደዚህ እየተሰቃየው ከምኖር መሞቱ ይሻለኛል አለችው። ከዛም ይኸውልሽ አሁን የምልሽን ነገር እያንዳንዱን ነገር ታደርጊያለሽ። ምን አፈቅርሃለሁ በይ፣ እወድሃለሁ በይ። እንደዛ ካስለፈለፋት በኋላ አንቺማ ዱላ ያስፈልግሻል፣ እንደ አህያ ካልተመታሽ እሺ አትይም ብሎ ቀበቶን አውልቆ በቀበቶ እንግዲህ ሊገርፋት እጁን ሲሰነዝር ዳጣና ሞገስ ሽንት ቤት ውስጥ ነበሩ። የሆነ ድምፅ አሰሙ ማለት ነው። ከዛ ጆሮውን እንደ ኤልያ ቁሞ እዚህ ቤትማ የሆነ ሰው አለ፣ ተናገሪ፣ ዛሬ ሲጥ አድርጌ ሳልገልሽ ትናገሪያለሽ አትናገሪ? ማንም የለም አልኩ። ማንም እዚህ ቤት ውስጥ ስመጣ እዛ ቅድም ያየዋት ልጅ ማናት? ማንንም አላየህም አልኩ እኮ ማንም የለም እዚህ ቤት ውስጥ እያለ ያለ እንግዲህ አስፈራርቶ መሳሪያ ይዞ መጣ። ከዛ በኋላ አሁን ግንባርሽን ብዬ ሳልበት ነው ትናገሪያለሽ አትናገርም በለኝ፣ ግደለኝ፣ መሞት ነው የምፈልገው፣ በቃ እንደውም በአንተ እጅ ነው መሞት የምፈልገው፣ ግደለኝ አለችው። እሱም አንድ ጭንቅላቷ ላይ አንድ ጭንቅላቱ ላይ እያረገ እያስፈራራት እያለ እኔ አሁን ወንድ ነው መግደል የምፈልገው፣ በቃ ወንድ ፊቴ ላይ ደም ማየት እፈልጋለሁ፣ ጎረቤቱ ተሰብስቦ ገደለው ምናምን ሲሉ ማየት እፈልጋለሁ አለ። ምን አይነት ነው ፈጣሪ ሆይ። ከዛ በኋላ እንደዛ እያለ ዛሬማ የአንድ ሰው ሬሳ ከዚህ ቤት ይወጣል፣ እንደዚሁም ምለቅሽ እንዳይመስልሽ ብሎ ሽጉጡን እጁ ላይ እንደያዘ አሁን እዚህ ቤት ውስጥ ማን እንዳለ ታወጫለሽ፣ ተነሽ በሩን ቆልፊና ቁልፉን አምጪ። በሩን ቆልፋ ቁልፉን ጠረጴዛ ላይ አስቀመጠች። እሷ ወደ መኝታ ቤት ይዞ ገባና እዛ ላይ እያስፈራራት ሲያስለፈልፋት ቆየና ከዚች ጋር ብትንቀሳቀሺ እግርሽን ነው የምቆርጥልሽ። ከዛ በኋላ እሱ ወደ ሽንት ቤት ሲሄድ kitchen ውስጥ አገኛት ዳጣን። ሞገስ ደግሞ ሽንት ቤት ውስጥ ነበረ። ዳጣ እዛ kitchen ውስጥ ተወሽቃ አገኛት። አንቺ ምን ስለለ እንዳትገለኝ እባክህን ብቻ ብዙ ነገር ቀባጠረች። ዳጣ አሳዘነችኝ፣ እውነት ለመናገር ማለት ነው። አይፍራቻ ምን ያላለችው ነገር አለ? ልጇ ነኝ፣ እህቷ ነኝ፣ አክስቷ ነኝ እያለች በጣም ብዙ ነገር አይች ቀልብ እንደው እቺ ነፍስ የእውነት ብዙ ነገር ታስወራለች። እና ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ። እንግዲህ ዳጣ የትላንትና የምር አስቃኛለች፣ ማሳዝናኛለች፣ እውነት ለመናገር ማለት ነው። ምስኪን አስለፍልፎ አስለፍልፎ እንግዲህ ከዛ ውስጥ ጆሮዋን ይዞ አመጣና ሳሎን ወረወራት ሶፋ ላይ። ከዛ በኋላ ምን አባሽ ልትሰሪ ነው እዚህ ቤት የመጣሽው? ለሞገስ ይህንን ቤት ያሳየሽው አንቺ አይደለሽ እንዴ ሲላት፣ ማን ነው ሞገስ? ሞገስ ማን ነው ስትለው፣ ታውቂያለሽ አሁን መለፍለፍሽን ተይና ግንባርሽን ሳለልሽ ተናገሪ፣ ሞገስ የት ነው ያለው? እኔ ሞገስን አላውቀውም አልኩ እኮ ሰውዬ ያመሃል እንዴ?
ጭራሽ መሀል ትይኛለሽ እንዴ? ተናገር ያልኩሽ እኮ ብሎ ትሲላት እሺ በቃ እናገራለሁ ብላ እንግዲህ ሞገስ ያለበትን ቦታ አጣቆመችው ማለት ነው። ሞገስ ደግሞ ሽንት ቤት ውስጥ ቁጭ ብሎ አምላኬ ወይ አውቃለሁ ጥሩ ስራ ሰርቼ አላውቅም፣ ሁሌም ተንኮልና ምቀኝነትና ቅናት ነው ስራዬ። አውቃለሁ ይቅር እንደማትለኝ ብለምንህም ላትሰማኝ ትችላለህ። ምክንያቱም አንድም ቀን ስምህን አንስቼ አላውቅም። አሁን ታዲያ ችግር ውስጥና ጭንቀት ውስጥ ነው ያለሁት። እባክህን ጌታዬ ከዚህ ውስጥ ታወጣኝ ይሆን እያለ እንግዲህ ፈጣሪውን እየተማጸነ ይገኛል። አስባችሁታል? ጥሩ ትምህርት ነው ያለው። በጣም ብዙ ነገር አገናዘብኩኝ ሞገስ በተናገረው ንግግር። በደህናው ጊዜ በጥጋቡ ጊዜ ፈጣሪውን አስታውሶ አያውቅም። ገብቷችኋል? እዚህ ጋር ማለት በቃ ተመስገን አንልም፣ ግን ሲቸግረን ነው ወደ ፈጣሪያችን እጃችንን የምንዘረጋው። ያ መሆን የለበትም ግን ሆኖም እንግዲህ እዛ ውስጥ ቁጭ ብሎ የዛሬን ብቻ ከዚህ ከሰይጣንና ከዚህ ከጨካኝ መንጋጋ አሹልከኝ ጌታዬ፣ እሱ እጅ ላይ ከገባው መሞቴ ነው አለቀልኝ በቃ እያለ እንግዲህ እየለፈለፈ ይገኛል። ከዛ በኋላ እንግዲህ ያው እንትና አመላከተችው ማለት ነው። ዳጣ እዛ ቤት ውስጥ ሽንት ቤት ውስጥ እንዳለ እሱም ወደዛ አመራ። ከዚህ ጋር ትንቀሳቀሽና ነግርሻለሁ ብሎ ሁለቱንም ሶፋ ላይ ያስቀመጣቸው ዳጣና ሉላን፣ እሱ ወደ ሽንት ቤት ሄደ ማለት ነው። መሀሌትም እንግዲህ መሀሌት እዛው ሶፋ ላይ ቁጭ ብላ ቅድስትን እያሰቃየቻት ትገኛለች። እኔ አየሽኝ አደለ አንቺ ከዚህ ቤት እንዲሄድና ወይ እንድሞት ነው የምትፈልጊው? እኔ ብሩክ ወዶ ሳይሆን በግድ ወደ ቤት እንዲመልሰኝ አድርጌያለሁ። አሁን ደግሞ ቀጥ ብለሽ ትንከባከብኛለሽ እንደ አራስ። እኔማ አንቺን እዚህ ቤት ለብሩክ ትቼ የትም አልሄድም። ታይኛለሽ፣ በቅርቡ ሁሉም ነገር የራሴ ይሆናል። እሺ የምትፈልጊው ነገር አለ? ሂጂ፣ ኤፍራታ ትመጣለች፣ ምግብ ስሪ። እሺ ብላ ሄደች። ኤፍራታና ብሩክም ተገናኙ። ከዛ በኋላ ብሩክና ኤፍራታ አንድ ላይ ቁጭ ብለው ለምንድን ነው የፈለከኝ? ውጭ ኤፍራታ የምታስጠላኝ እኔ ለምንድን ነው የፈለከኝ ስትለው አንድ የምጠይቅሽ ነገር አለ እንድትተባበረኝም እፈልጋለሁ። እህቴን የማይጎዳ ነገር እንደው ስትወዳት ለጉድ እኮ ነው አስመሳይ። እህቴን የማይጎዳ ነገር ከሆነ ችግር የለውም። ግን ምን ነበረ? ይኸውልሽ ማህሌት የሆነ ፋይል እሷ ጋር አለ እና ያ ፋይል ጠፍቷል ከእሷ ጋር ሌላን ያስቀመጠችበት ቦታ ካለ ምናልባት እኮ ለምን ቆይ አንተ አታፍርም እንዴ? ባዶ እጇ ልታስቀራት ነው እንዴ? ማለት አልገባኝም። ባዶ እጇን ስትይ እሷ እኮ ሰርታ ያፈራችው ንብረት አይደለም እና እሷ እዛ ቤት እያኗኗረች ነው እንዴ? ነዋሪ እኮ አይደለችም። በልጅ ስም ነው ሁሉም ነገር ያለው እኮ። ይሄ እኮ የእሷ ንብረት አይደለም አልኩሽ እኮ አሰሚኝም እንዴ? በአማርኛ እኮ ነው እያወራው ያለሁት። ንብረቱ የልጄ እናት እንጂ የእሷ አይደለም። ስለዚህ እናቷ ስትሞት ደግሞ በልጇ ስም ነው ያደረገችው ንብረቱን በሙሉ። እኔ ምን ላድርግ? እሺ አብረን ሰርተን ያገኘነው ንብረት አይደለም። አሁን እምልሽን ትተባበርኛለሽ አትተባበርኝም ሲላት እዚህ ውስጥ የሞገስ እጅ አለበት። እኔ ደግሞ ሞገስን እዚህ ውስጥ ምን አመጣው? አሁን እኔ እያናገርኩሽ ያለሁት እኔ ነኝ። ጠቀም ያለ ገንዘብ እንሰጥሻለን፣ ተባበርኝ እባክሽን፣ ይህንን አድርግልኝና ምሳሌ ላሳክማት እባክሽ። ይኸውልሽ አሁን እንደዚህ ለመኘሽ ምሳሌ አንድ ነገር ብትሆንብኝ መቼም ነው ይቅርታ ማላደርግልሽ። አንቺ አልነበርሽ እንዴ ሞገስና መሀሌት አንተ ላይ እየተጫወቱብን ያልሽኝ? እና ታዲያ አሁን ምን ተገኝቶ ነው? ለምንስ ዋሸሽ? ዋሽቼ ነው ያልሽው ለምን ሲላት፣ እሱን ተው ውሸት እንደሆነ በምን አወክ? አሁን ለማንኛውም ምን እንዳረክልክ ነው የፈለግከው ስትለው፣ የፈለግኩትማ መሀሌት ሌላ ቦታ ያስቀመጠችው ፋይል ካለ እሱን እንድትተባበርኝና እንዳውቁ ስለፈለግኩ ነው። ለዛ ነው ለሌላ ነገር አይደለም አላት። ለማንኛውም እስቲ እኔ እንጃ አስብበታለሁ አለች። ያ ሞገስ የነገራትን በሙሉ ይዛ መታ እንግዲህ ለመሀሌት ትነግራታለች። ሞገስ እኮ እንደዚህ ብሎኛል። ምክንያቱም ኤፍራታ ማለት አላቅም ምን ልበላችሁ፣ አስመሳይ ትሁን ራስ ወዳድ ትሁን እኔ እንጃ። ብቻ ግን አሁን ብሩክ እንደዛ ለምኖት፣ እሷ ግን ብሩክ እኮ እንደዚህ ብሎኛል፣ ገንዘብ ሰጥሻለሁ ብሎኛል፣ ምን ላድርግ እህቴ ብላ ተናግራታለች። እቺ ደግሞ አይሆንም እንደዛ ታከላከላለች። እንግዲህ ቤትና ቤቱ ታግዷል፣ እንዳይሸጥ እንዳይለወጥ። ያ ነገር ግን ተገቢ አይደለም። ምክንያቱም የእሷ ንብረት አይደለም ቤቱ የልጁ ነው እንጂ። አሁን እሷ ምሳሌ እንድትሞትና ሀብት ንብረቱን እንድትካፈል ነው የምትፈልገው። ያ ነገር ደግሞ መቼም አይሆንም። መቼም ምሳሌ እንኳ አንድ ነገር ብትሆን ቤቱ የእሷ አይሆንም።